ሰላም የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ የዕለቱን ሰበር መረጃ ይዘንላችሁ ቀርበናል። አሁን ይዘንላችሁ የቀረብነው መረጃ ወደ እናንተ የምናደርሰው መረጃዎች ሰበር መረጃ አለ። በዛሬው ዕለት ቁጥራቸው ከ20 በላይ የሚደርሱ የብሔራዊ መረጃና ደህንነት መስሪያ ቤት በተለያየ የስራ ማዕረግ ተቀምጠው ሀገር ላይ ጉዳት ሲያደርሱ ለትህነግ ሲሰሩ የነበሩ ባንዳዎች በዛሬው ዕለት ገቢ ተደርገዋል፣ ተይዘዋል እየተባለ ይገኛል። ዝርዝር መረጃውን ወደ እናንተ የምናቀርብ ይሆናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። በቅድሚያም የተከበራችሁ ተመልካቾች፣ በዕለቱ የተሰማው ሰበር መረጃ ቁጥራቸው ከ20 በላይ የሚደርሱ የብሔራዊ መረጃ ደህንነት መስሪያ ቤት የሀገሪቱ ቁንጮ የደህንነቱ መስሪያ ቤት ነው። በተለያየ የስራ ማዕረግ በዛ መስሪያ ቤት ውስጥ ተቀምጦ ሀገራችን ላይ ጉዳት ሲያደርሱ ለትህነግ ህወሓት ሲሰሩ የነበሩ ባንዳዎች በዛሬው ዕለት በቁጥጥር ስር ስለመዋላቸው ሰምተናል። ከነዚህ መካከል ዋና ዋናዎቹን ለመጥቀስ ያህል አንደኛ አቶ በሱ ፍቃድ ደጀኔ የአማራ ክልል የውስጥ ደህንነት ባልደረባ የነበረ፣ ማንኛውንም ግለሰብ ስልክ እየጠለፈና በ GPS እየተከታተለ የሚያስገድል፣ ከቅማንት ብሔር ጋር በመሆን ከህወሓት ጋር መረጃ እየተለዋወጠ ሁለቱም ብሔር ሲያጋድል የነበረ እንደሆነ ይገለጻል። ሁለተኛ አቶ እንድሪስ ቶልቻ የሀገር ውስጥ ደህንነት የምስራቅ ወለጋ ኦነግ ሸኔን ያደራጀ፣ መረጃ የሚሰጥ፣ ወለጋንን የሚያስወጋ እንደሆነም ይነገራል። ሶስተኛ አቶ መሐመድ ኢብራሂም የብሔራዊ መረጃ ደህንነት የሳይበር ዋና ቢሮ ዳይሬክተር፣ ማንኛውንም ግለሰብ ስልክ እየጠለፈ በ GPS ም ጭምር እየተከታተለ የሚያስገድል፣ በመኖሪያ ቤቱ ከኢትዮጵያ ቴሌኮሙኒኬሽን ውጪ የሳተላይት ግንኙነት የሚያደርግ። ይህ ግለሰብ ከዚህ በተጨማሪ በመኖሪያ ቤት ውስጥ የራሱ የሆነ የደህንነት መከላከያ ሰራዊቶችን የነበሩት እንደሆነም ተገልጸዋል። ሌላኛውና አራተኛው አቶ ቁምላቸው ውብሼት ናቸው። የብሔራዊ መረጃና ደህንነት የመረጃ ትንተና ኃላፊ በመሆን በደህንነት ቢሮ ውስጥ ሲያገለግሉ የነበሩ ሰው ሲሆኑ መረጃዎችን እያዛቡ በመስጠት ሀገር እንድትተራመስ የሚያደርግ የራሱ የሆነ የሞባይል ሳተላይት ያለው ሰው ሲሆን 19ኙ አማራ የሚኖሩበት አጎራባች ክልሎች የአማራ ተወላጆች ስቃይ እጅጉን በገነንባቸው ሊቆምባቸው ያልቻለበት ክልሎች እንደ ጉራ ፈርዳ፣ ሆሮ ጉዱሩ፣ ወለጋ፣ መተከል፣ በጎንደር፣ ቅማንትና አማራ ክልል የሚያተራምሱትን ሰዎች እያወቁ እንዳላወቁ መረጃ እያዛቡ እየተነተኑ እና መረጃ እየሰጡ ሲያስጨፈጭፉ ነበሩ ተብሏል። ይህ ሰዎች በተጨማሪ በርካታ ወደ 20 የሚደርሱ የብሔራዊ መረጃና ደህንነት መስሪያ ቤትን በተለያየ በስራ ማዕረግ ተቀምጠው ሲሰሩ የነበረ ነገር ግን ሀገር ላይ ጉዳት እያደረሱና በውስጥም ከትህነግ ህወሓት ሰዎች ጋር ሲሰሩ የነበሩ ሰዎች ናቸው በቁጥጥር ስር ስለማዋላቸውን እየሰማ ነው። ወደ ተከታዩ ዜና ስንሻገር የተከበራችሁ ተመልካቾች፣ በዛሬው ዕለት በወጡ መረጃዎች መሰረት የኦነግ ሸኔ ቡድንን ሙሉ በሙሉ ለመደምሰስ የተጠናከረ ዘመቻ እየተካሄደ መሆኑን የኦሮሚያ ፖሊስ ኮሚሽን አስታወቀ። በህወሓት ድጋፍ ሲደረግለት የነበረውን የኦነግ ሸኔ ቡድን ለአንዴና ለመጨረሻ ጊዜ ለማስወገድ እየተጠናከረ ዘመቻ እየተካሄደ ነው ሲሉ የገለጹት ኮሚሽነር አራርሳ መርዳሳ የኦሮሚያ ፖሊስ ኮሚሽን ኮሚሽነር ናቸው። ዛሬ በሰጡት መግለጫ እንዳስታወቁት ህዝብ ውስጥ ተደብቀው ሽብርና ጥፋት ሲፈጽሙ የቆዩትን የኦነግ ሸኔ አባላት መንጥሮ ለማውጣት ሁሉም የክልሉ አካባቢዎች ዘመቻ እየተካሄደ ነው። በህወሓት አስተባባሪነት የኦነግ ሸኔ አባላት የጥፋት ድርጊታቸውን በመቀጠል በቅርቡ በምዕራብ ወለጋ ዞን ጉሊሶ ወረዳ ንጹሐን ላይ ጭፍጨፋ መፈጸማቸውን በማስታወስ ክልላችን ከጥፋቱ ቡድን ጸድቶ ሰላምና መረጋጋትን በማስፈን ህዝቡ ፊቱን ወደ ልማት እንዲመልስ ይደረጋል ብለዋል። የኦነግ ሸኔን ለመደምሰስ የክልሉ ፖሊስ ኮሚሽን ከሌሎች የጸጥታ አካላት ጋር በመተባበር ባካሄዱት ዘመቻ 142 የኦነግ ሸኔ አባላት ተደምስሶ 68 በቁጥጥር ስር መዋላቸውን ተናግረዋል። 64 ደግሞ ከተደበቁበት መያዛቸውን ኮሚሽነር አራርሳ ገልጸው ለጥፋት ቡድን ልዩ ልዩ ድጋፍ ሲሰጡ የነበሩ 1344 ሰዎች በቁጥጥር ስር ውሎ ምርመራ እየተደረገባቸው ነው ብለዋል። ከተያዙ ሰዎች መካከል 104ቱ በስልጠናና በሌሎች በአራት በቀጥታ ሲሳተፉ እንደዚሁም የህወሓት አባላት ስለመሆናቸውም ጭምር ተገልጿል። በተጀመረው የተጠናከረ ዘመቻ 57 የጦር መሳሪያ፣ 680 ጥይት፣ የሬዲዮ መገናኛ እና የጦር ሜዳ መነጽሮች እንዲሁም 677 ሺህ ብር መያዙን ጠቁመዋል። ኮሚሽነር አራርሳ መርዳሳ ለዲሞክራሲ ለልማት ምንም አስተዋጽኦ አበርክቶ የማያውቁት የህወሓት ጁንታና የኦነግ ሸኔ ዳግም ጥፋት እንዳያደርሱ ህዝቡ በሐሰት ፕሮፓጋንዳ ሳይደናገርና ሳይረበሽ ከጸጥታ አካላት ጋር በመተባበር እንዲሰራም ጭምር ኮሚሽነሩ ጥሪ አቅርበዋል። በመጨረሻም የተከበራችሁ ተመልካቾች ከመተከል ዞን ኮማንድ ፖስት መግለጫ ተሰጥቷል። በመተከል ዞን የተለያዩ አካባቢዎች በተደጋጋሚ የሚፈጠሩ የጸጥታ ችግሮችን በዘላቂነት ለማስቆም እና የቀጠናውን ሰላም በዘላቂነት ለማረጋገጥ ከወራት በፊት ጀምሮ የተቋቋመው ኮማንድ ፖስት በርካታ ስራዎችን ሲሰራ ቆይቷል፣ እየሰራም ይገኛል ብሏል የመተከል ዞን ኮማንድ ፖስት መግለጫ። በዚህም መሰረት አንደኛ፣ ኮማንድ ፖስቱ ከተቋቋመበት ጊዜ ጀምሮ ከህወሓት የጥፋት ተልዕኮ በመውሰድ የአካባቢውን ሰላም ሲያናጉ የነበሩ በርካታ የጸረ ሰላም ኃይሎችን መደምሰስ፣ መማረክ እና በርካታዎችን ደግሞ ለህግ እንዲቀርቡ አድርጓል። ከዚህ በተጨማሪም በሁለተኛ ደረጃ በዞኑ በሁሉም አካባቢዎች የሚፈጠሩ የጸጥታ ችግሮችን ለመቆጣጠር የመከላከያ ሰራዊት፣ ፌዴራል ፖሊስ፣ የክልሉ ጸረ ሽምቅ አባላት፣ የአካባቢውን ሚሊሻዎችንና የግል ታጣቂዎች በተቀናጀ መልኩ የህብረተሰቡን ሰላም እና ደህንነት በማስጠበቅ ረገድ መጠነ ሰፊ ስራዎች ተሰርቷል። በተሰራው ስራም ውጤቶች ተገኝቷል። ሶስተኛ፣ የመተከል ዞን ኮማንድ ፖስት ወደፊትም ቢሆን የአካባቢውን ሰላም በሚያውኩ ጸረ ሰላም ኃይሎች ላይ የተጀመረውን የተቀናጀ እርምጃ የበለጠ በማጠናከር አጥፊዎችን ለህግ የማቅረብ ተግባሩን አጠናክሮ የሚቀጥል መሆኑን ህብረተሰቡ በሚገባ ሊገነዘቡ ይገባል። አራተኛ፣ ከዚሁ ጋር በተያያዘ ባለፈው ሳምንት በድባጤ ወረዳ በንጹሐን ዜጎች ላይ ጥቃት ባደረሱት ጸረ ሰላም ኃይሎች የጸጥታ አካላት በወሰዱት ቁርጠኛ እርምጃ ከ20 በላይ የሚሆኑ ጸረ ሰላም ኃይሎችን መደምሰስ ተችሏል። አምስተኛ፣ ሰራዊቱ በድባጤ ወረዳ የተከሰተውን የጸጥታ ችግር ለማረጋጋት እርምጃ እየወሰደ ባለበት ወቅት ከዚህ በፊት በአካባቢው አንጻራዊ ሰላም የሚታይበት እና ምንም እንኳን በኮማንድ ፖስት ስር የሚተዳደር ቢሆንም መነሻው ቡለን ወረዳ ዶቢ ቀበሌ ያደረገ የህዝብ ማመላለሻ አሽከርካሪ በመንቀሳቀስ ላይ እያለ በድባጤ ወረዳ ቢግዶ ቀበሌ ሲደርስ በንጹሐን ዜጎች ላይ ጥቃት ደርሰዋል። በንጹሐን ዜጎች ላይ በደረሰው ጉዳትም የዞኑ ኮማንድ ፖስት የተሰማውን ጥልቅ ሐዘን ይገልጻል። ጸረ ሰላም ኃይሎች በተሳፋሪዎች ላይ ያደረሱት ጥቃትም አንድን ብሔር ብቻ ዓላማ ያደረገ ሳይሆን በተሽከርካሪ ውስጥ ባሉት ሁሉም ዜጎች ላይ የደረሰ ጥቃት መሆኑን ህብረተሰቡ ሊገነዘብ ይገባዋል። በአካባቢው የነበረ የጸጥታ ችግር ለመቆጣጠርም ኮማንድ ፖስቱ በትኩረት እየሰራ ይገኛል። ስድስተኛ፣ ኮማንድ ፖስቱ በንጹሐን ዜጎች ጥቃት አድራሾች ላይ የጀመረውን እርምጃና የህግ የበላይነት የማስከበር ተግባር ከመቼውም ጊዜ በላይ በማጠናከር ተልዕኮውን በቁርጠኝነት እንደሚወጣ በዚህ አጋጣሚ ለማሳሰብ ይወዳል። ይሁን እንጂ ኮማንድ ፖስቱ ከታወጀ ጊዜ አንስቶ በዞኑ የሚስተዋሉ የጸጥታ ችግር ለመፍታት የዜጎችን ሰላም እና ደህንነት ለማረጋገጥ ሌት ተቀን እየሰራ ባለበት በዚህ ወቅት በአንዳንድ ጽንፈኛ ተልዕኮ ባነገቡ ማህበራዊ ሚዲያ ተጠቃሚዎች በበኩል በተደጋጋሚ ላይ የተከናወኑ ተግባራት እና የተገኙ ውጤቶችን በተጨባጭና ነባራዊ ሀቁን ባላገናዘበ መልኩ ኮማንድ ፖስቱ የተሰጠውን ተልዕኮ እየተወጣ እንዳሉ በማንሳት የሚያራግቡ ቡድኖች እና ግለሰቦች ከድርጊታቸው እንዲቆጠቡ ኮማንድ ፖስቱ በጥብቅ ያሳስባል። በመጨረሻም ከህወሓት የጥፋት ተልዕኮ የተሰጣቸው የጸረ ሰላም ኃይሎች እዚህም እዛም በሚፈጠሩ የጸጥታ ችግር ህብረተሰቡ ሳይረበሽ እንደ ከዚህ በፊት ከቀበሌ ሚሊሻዎች ጀምሮ በየደረጃው ከሚገኙ የሚመለከታቸው የጸጥታ አካላት ጎን በመሆን በተደራጀ መልኩ የአካባቢያቸውን ሰላም እንዲጠብቁ ኮማንድ ፖስቱ ጥሪውን ያቀርባል። የመተከል ዞን ኮማንድ ፖስት። ሰላም የተከበራችሁ የሀናን አዲስ ዩቱብ ቻናል ተከታታዮቻችን፣ የዕለቱን ሰበር መረጃ ይዘንላችሁ ቀርበናል። አሁን ይዘንላችሁ የቀረብነው መረጃ ወደ እናንተ የምናደርሰው መረጃዎች ሰበር መረጃ አለ። በዛሬው ዕለት ቁጥራቸው ከ20 በላይ የሚደርሱ የብሔራዊ መረጃና ደህንነት መስሪያ ቤት በተለያየ የስራ ማዕረግ ተቀምጠው ሀገር ላይ ጉዳት ሲያደርሱ ለትህነግ ሲሰሩ የነበሩ ባንዳዎች በዛሬው ዕለት ገቢ ተደርገዋል፣ ተይዘዋል እየተባለ ይገኛል። ዝርዝር መረጃውን ወደ እናንተ የምናቀርብ ይሆናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን።
ሰላም የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ የዕለቱን ሰበር መረጃ ይዘንላችሁ ቀርበናል። አሁን ይዘንላችሁ የቀረብነው መረጃ ወደ እናንተ የምናደርሰው መረጃዎች ሰበር መረጃ አለ። በዛሬው ዕለት ቁጥራቸው ከ20 በላይ የሚደርሱ የብሔራዊ መረጃና ደህንነት መስሪያ ቤት በተለያየ የስራ ማዕረግ ተቀምጠው ሀገር ላይ ጉዳት ሲያደርሱ ለትህነግ ሲሰሩ የነበሩ ባንዳዎች በዛሬው ዕለት ገቢ ተደርገዋል፣ ተይዘዋል እየተባለ ይገኛል። ዝርዝር መረጃውን ወደ እናንተ የምናቀርብ ይሆናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን።